እንደ ኢትዮጵያ ባለ የማይጨበጥ ኢኮኖሚ ውስጥ በገንዘብ አሸናፊና ተሸናፊ ሰዎችን የሚለያቸው አንድ ትልቅ ነገር አለ። ሀገሪቱ ትልቅ የሆነ የኢኮኖሚ shift ላይ ነች። ይሄ የሆነ እንደሆነ የሚያውቁ በጣም ጥቂት ሰዎች ራሳቸውን እያዘጋጁ ይገኛሉ። ለዓመታት ለፍተው ደክመው ጉልበት እድሜያቸውን invest አድርገውበት የያዙትን ገንዘብ ላለማጣት የገንዘብ አያያዝ እውቀታቸውን የሚያሳድጉ እጅግ በጣም ጥቂት ሰዎች አሉ። አብዛኞቹ ግን ምን እየተካሄደ እንደሆነ አልገባቸውም። ክቡራትና ክቡራን፣ በዚህ ወቅት ምን ማድረግ አለብን? የመጀመሪያው ነገር invest ማድረግና save ማድረግ ምን አይነት ጥቅምና ጉዳት እንዳላቸው አጢነን ልንረዳ ይገባል። በከተማችን ውስጥ መንገድ ላይ ባንከሮች እያስቆሙን ለምን save እንድናደርግ ይወተውቱናል? ባንኮቹ እኛ save ብናደርግ የሚያገኙት ጥቅም ምንድን ነው? እኛስ ምን ጥቅም እናገኛለን? ምን እንጎዳለን? ገንዘባችንን በባንክ ማስቀመጥ የራሱ ጥቅም አለው፣ የራሱ ጉዳት አለው። ልብ ብላችሁ አስቡ። በአጭር ጊዜ ውስጥ ለሚመጡ አደጎች፣ ለቤተሰባችን ይሆናል፣ ለቢዝነስ ይሆናል፣ ለሚመጣ ድንገተኛ አደጋ ቶሎ ገንዘብ ለማግኘት አዎ ባንክ ላይ save ማድረግ አለብን። ዓላማችን ግን በረጅም ጊዜ ውስጥ ገንዘብ መስራት፣ ሀብት መገንባት ከሆነ ቆም ብለን እናስብ። ገንዘባችንን ባንክ ማስቀመጥ waste ማድረግ ነው። ምክንያቱም ገንዘብ የመግዛት አቅሙ ከቀን ወደ ቀን እየቀነሰ ነው። በዚህ ወቅት የተወሰነ ሚሊዮን ብር ያላችሁ ሰዎች ካላችሁ ሆን ብላችሁ ሌላ ሀብት ሊያስገኝ የሚችል ነገር ላይ invest ማድረግ ይገባችኋል። የኢንቨስትመንት እውቀት ከሌላችሁ በእርግጠኝነት ገንዘባችሁ አካውንታችሁ ላይ እንዳለ ሌላ ሰዎች እየተበደሩ ሀብት እየገነቡ ይለወጡበታል። ዛሬ በከተማችን ትልቅ የሆነ የኢንቨስትመንት አማራጭ ይዞ የመጣ ድርጅትን ልጎበኝ ጎራ ብያለሁ። ሰላም፣ እንዴት ናችሁ? ሰላም ነው። እንኳን ደህና ቆያችሁ። የምኒልክ ሪል ነው። ይሄ ድርጅት ላለፉት በርካታ ዓመታት በኢትዮጵያ የሚታመኑ ፕሮጀክቶችን እየሰራና ውጤታማ የሆነ ድርጅት ነው።
እንዴት ነህ? ሰላም ነው?
ሰላም ነው።
እንዴት ነህ?
በድጋሚ ስላገኘሁ ደስ ብሎኛል።
እኔም ደስ ብሎኛል።
ሰላም ነው አይደል?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አለን።
ሰላም ነው አሉ።
ሁሉ ሰላም
እግዚአብሔር ይመስገን። የዚህ ድርጅት የከዚህ ቀደም ደንበኞች 100,000 ብር down payment ከፍለው 54 ሚሊዮን ብር የሚያወጣ ቤት ባለቤት እንደሆኑም ሲነገረኝ ለማረጋገጥ ጭምር እዚህ ተገኝቻለሁ። ቢሮአቸውን፣ አሰራራቸውን እንዲሁም ደግሞ የሚገነቡት ቤት ጥራትን በዚህ ቪዲዮ ለእናንተ አሳያችኋለሁ። ማንያዘዋል እሸቱ ነኝ። አብራችሁን ቆዩ፣ የትም እንዳትሄዱ። ይሄን ነው የምትገነቡት ማለት ነው?
አዎ፣ ይሄን ነው የምንገነባው። Compound ያልኩ ይሄ ነው። እና እንዳልኩ በመንገድ ደረጃ ስናይ ይሄ ቀጥታ ወደ ሜክሲኮ የሚወስደው ዋናው መንገድ ነው። ይሄኛው መንገድ ማለት ነው። በግራ በኩል ደግሞ ወደ ለቡ ሙዚቃ ሰፈር ወይ ደግሞ ጀሞ የሚባሉ ሰፈር ይወስደናል። በቀኝ በኩል ደግሞ ወደ ላፍቶ ይወስደናል ማለት ነው። ከ site ኣችን ደግሞ 10 ሜትር ርቀት ደግሞ ምን አለች? ቻድ ኤምባሲ አለች። ስለዚህ ብዙ ጊዜ ኤምባሲ አካባቢ ያሉ ቤቶች ለ security ብለናል ሲባል ተመራጭና ተፈላጊ ናቸው ማለት ነው። በዚህ በኩል አራት building ነው የምንገነባው። C1፣ C2፣ C3 እና C4 ይባላል። እነዚህ ላይ ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት እና ባለ ሶስት መኝታ ቤቶችን እናገኛለን ማለት ነው። ስለዚህ እያንዳንዱ ላይ ደግሞ ሌላ ምን አድርገናል? በመሀሉ ደግሞ ምን አድርገናል? ደግሞ መዋኛ ገንዳ አድርገናል። Swimming pool ያልኩ ይሄ ነው ማለት ነው። ስለዚህ ቢያንስ ከአንድ building አንድ building ርቀቱ እኛ እስከ 25 ሜትር ርቀት ነው ያደረግነው። ምናልባት ሌላ ቦታ ካየህ ለ swimming pool የሚያደርጉት 12 ሜትር 11 ምናምን ነው። እኛ ጋር ግን የሱን double ነው ማለት ይዘን የመጣነው። ሌላው ደግሞ የልጆች መጫወቻም ስፍራ እያንዳንዱ ያለው ማለት ነው። Basketball ሊሆን ይችላል፣ ቅርጫት ኳስ፣ ማንኛውም ነገር ማለት ነው። ሌላው ደግሞ ከዚህ በፊት ይህ የምናየው ዲኤምሲ ሪል ስቴት በቪላ መልክ ሰርተን ያስረከብነው ማለት የቀድሞ ስራዎቻችን ነው ማለት ነው። በዛ ሰዓት የሚገርም ማኔ ከኢንቨስትመንት አንጻር አሁን ከ title ኣችን ጋር የሚሄደው ምንድነው፣ 4 ሚሊዮን ነበር total price ኡ። በከፊል ግንባታ ሲሆን በ structure በ skeleton ደረጃ ነው የሸጣቸው እና አሁን site ኡ ላይ የምናየዋለን በ skeleton ደረጃ ነው የሸጥናቸው። 4 ሚሊዮን ነው total price ኣቸው የነበረው። ለዛውም 300 ካሬ እና እስከ 350 ካሬ ናቸው ካሬዎቹ ማለት ነው። አጠቃላይ እንደዛ ነው አንዱ ማለት ነው። እና አሁን ላይ ግን ይሄን የገዛ ሰው 4 ሚሊዮን፣ አሁን ላይ ግን 54 ሚሊዮን እያለ ነው ያለው።
54 ሚሊዮን።
54 ሚሊዮን እያለ ነው ያለው።
Imagine፣ ከ4 ሚሊዮን 54 ሚሊዮን ማለት ነው።
ዛሬ 8 ዓመት ናቸው።
በ8 ዓመት ጊዜ ውስጥ invest ያደረጉ መጀመሪያ በስንት ሺህ ብር ነበረ?
Down payment የነበረው 100,000 ብር ምናምን ነበር።
Imagine፣ down payment ኡ 100,000 ብር ነው። ከ8 ዓመት በኋላ አስባችሁታል? 54 ሚሊዮን። ማን ነው በ100,000 ብር down payment ከፍሎ በ8 ዓመት ጊዜ ውስጥ ባንክ ቢያስቀምጥ even business ቢጀምር rare ነው። እዚህ ጋ ነው calculation ኑ የሚመጣው። Proper የሆነ ኢንቨስትመንት፣ ትክክለኛ የሆነ visionary የሆነ ሰው invest የሚያደርገው እንደዚህ እጅግ በጣም በሚያስደንቅ ሁኔታ ነው return on investment ኡ high የሚሆነው ማለት ነው። ስለዚህ እንደ DMC ያሉ እጅግ በጣም ተተግባሪ የሆኑ real estate ኦች ላይ invest ማድረግ መቻል አለብን።
ሌላው ደግሞ አሁን እየገነባን ያለ ነው ደግሞ ያልኩ ምንድን ነው፣ በዚህ በኩል በመንደር ነው የከፈልነው እኛ። በዚህ በኩል ደግሞ አንድ፣ ሁለት፣ ሶስት፣ አራት building ኦች እየገነባ ነው።
አሁን እየተገነባ እነዚህ አልተገነቡም ገና።
አሁን እየገነባ አዎ። ለምን ምንድን ነው ይሄን ያደረግነው?
ሀሳብ ናቸው።
ብዙ ጊዜ real estate ላይ ሰፊ ፕሮጀክት ስትይዝ ጊዜውም እንደዚህ ይረዝማል ማለት ነው። ስለዚህ አራት building በዚህ ጋር፣ አራት በዚህ ጋር፣ ስምንት ነው እየገነባን ያለ ነው ማለት ነው። ስለዚህ ስምንተኛ floor ምናምን ደርሷል ያልኩት አሁን እነዚህ ናቸው ማለት ነው። ባለፈው ስትመጣ basement ላይ ምናምን ነበር። ስለዚህ A1፣ A2፣ A3፣ A4 ይባላል። እነዚህ ላይ ደግሞ ከባለ ሁለት መኝታ፣ ባለ ሶስት እና ባለ አራት መኝታ ቤቶች እናገኛለን ማለት ነው። ሌላው ደግሞ እያንዳንዱ building ላይ አምስት አምስት ሊፍት አድርገናል ማለት ነው። አራቱ የሰው ነው ማለት ነው።
ክቡራትና ክቡራን፣ አሁን ደግሞ practically በ DMC site ተገኝተናል። እነዚህ ናቸው ከ4 ሚሊዮን ወደ 54 ሚሊዮን የተቀየሩት።
አዎ፣ እነዚህ።
Wow፣ ትልቅ ናቸው።
ትላልቆች ነው።
አብሮን site engineer ጆን ዘካሪያስ አለ፣ ዮሐንስ ዘካሪያስ። እንዴት ነው ስራ?
ስራ ቆንጆ ነው እንግዲህ።
እዚሁ እየሰራችሁ፣ እዚሁ እየበላችሁ፣ እዚሁ እየጠጣችሁ 24 ሰዓት ነው የምትሰሩት ተባለ። እውነት ውሸት?
እውነት ነው። ይኸው እዚህ ጋር ካምፕ አለን። ይሄ ካምፓችን ምግብ ቤታችን፣ መኝታ ቤታችን ያለ ነው። Just አዲስ አበባ ውስጥ እንዳለንም አይታሰብም።
የት ነው ያላችሁት?
ካምፕ ውስጥ ያው ከ field ወተናል። በቃ ወደ field ወተናል። ያው ሙሉ ጊዜያችን ሰተን ነው እየሰራን ያለ ነው።
እዚህ ነው የምታድሩት?
Yeah።
Oh my gosh! ለምን ነው 24 ሰዓት የምትሰሩት?
ጊዜውን ለመጠቀም ነው። ያው አሁን ዋናው የ real estate ጥያቄው delivery time ነው እና እሱን ማሸነፍ የምንችለው ሌሊቱን ስንጠቀም ነው። ባይገርም ደግሞ ከቀኑ የተሻለ ሌሊቱ በጣም ወሳኝ ነው እና ሙቀት የለባቸውም፣ ድካም የለም።
ለምን ነው ወሳኝ?
Just on time እንሰራለን፣ on time እንወጣለን። Shift አለ፣ አሁን ተኝቶ ያለ shift።
አሁን በዚህ ሰዓት ተኝተዋል።
አዎ፣ Yeah, exactly።
ማታ ላይ ለመስራት ማለት ነው። Wow፣ DMC እንዴት ነው አንተ ስራ ስንት ዓመት ሆነ ከ DMC ጋር?
ወደ አንድ አመት እያለፈን ነው። ያው ባለፉት አመታት ጊዜ ውስጥ research ምናምን ሲሰራ ነበረ። እሱም ላይም በከፊል ተሳትፎ ነበረ። አሁን ደግሞ ያው construction ኑ ላይ ገብተንበታል። Almost አሁን ወደ 7 ወር የሆነን ነው ወደ ስራውን ከገባን። ምን ያክል እንደሰራን ደግሞ ታየዋለህ። Excavation ነበረብን። ከመሬትም ያወጣናቸው ህንፃዎች አሉ። ታየዋለህ ማለት ነው። ማሽን ተከላም አለብን እና የተከሉ ማሽኖች አሉ።
G plus ስንት ናቸው?
25 ነው። Sunrise ነው። G plus 25 ነው። ሌላው ደግሞ ለየት የሚያደርገው DMC ላይ 25ኛም የገዛም 20ኛም የገዛ 10 የገዛ እኛ ጋር የዋጋ ልዩነት የለውም። The same price።
መርጦ መግዛት ይችላል።
ይችላል።
እኔ ለምሳሌ at the top of the roof እንደዚህ አይነት ነገር ይመቸኛል።
አዎ። ሌላ ደግሞ ሌላ real estate ላይ የሌለ ተጨማሪ አንድ ሊፍት አድርገናል። እሱ ምንድነው?
የእቃ?
የእቃ ሊፍት ወይ ደግሞ service lift ይባላል። በቃ አንድ ሰው ሶፋ ቢገዛ፣ ቁም ሳጥን ቢገዛ፣ ለዛ ነው መጨረሻ ላይ የሚሆን ፕላናችን ምንድነው? 26ኛው penthouse ነው የምናደርገው። Penthouse ሲሆን luxury አፓርታማ ነው፣ ጥራቱን የጠበቀ ምናምን። ስለዚህ ይሄን የመሰለ sunrise building ነው የምንገነባው። ሌላው ደግሞ the last ላይ ደግሞ terrace አድርገናል። ይህ ምንድነው? ፕሮግራም ቢኖር፣ ሰርግ ቢኖር፣ ቀለበት ቢኖር፣ birthday ቢኖር additional ወጪ አያወጣም ማለት ነው። Compound እንዳልኩ ጥቅሙነት አንዱም ይሄ ነው ማለት ነው። ስለዚህ ሁሉ ነገር ያሟላ ነው ማለት ነው። ይዘን መተናል።
ኮንክሪት የምናቦካው እዚሁ site ኣችን ላይ ነው ያለው። ሰበታ ላይ ድንጋይ መፍጫ ያለን crusher፣ ከዛ ፈጭተን እናመጣለን። ይሄ የምታዩትን እዚሁ እናቦካለን።
እዚሁ ክሬን አለ፣ እዚሁ cast እናደርጋለን። More simplicity ው በጣም ጥሩ ነው ማለት ነው።
በጣም quality ያለው ይመስላል ሲታይ።
Yeah፣ በጣም solid የሆነ structure ነው የምንሰራው። Sharpness ኡንም ምኑንም ታየዋለህ።
Yeah፣ እያየሁት ነው።
ለየት ይላል።
እያየሁት ነው።
DMC አይተህ ሄደህ ሌላ ቦታ ብታይ የሆነ የሚደብር ነገር አለ። ምን ያክል ተጠንቅቀን እየሰራ እንደሆነም በአካል ልታይልኝ ስለምፈልግ ነው።
Wow፣ አየዋለሁ። Guys፣ የስራ ቦታ energy በጣም ደስ ይላል። Look at this, look, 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 look። ይኸው ክሬኑ ምን እያደረገ እንደሆነ። Oh my gosh, look this። አያችሁት? Oh my gosh, I like it። ዘብ ይላል ማለት ነው።
Yeah፣ እዚሁ እናቦካለን፣ እዚሁ cast እናደርጋለን። ክሬን አለ።
On site cast ነው እዛው።
On site cast ነው። ያው ይሄን ለማውጣት በቅተናል። Almost ከመሬት 8 floor ነው የወጣነው እዚህ ጋር። እና ከኋላ ደግሞ የምታየውን heavy excavation ትንሽ መሬቱ ድንጋያማ ነበረ፣ challenge አድርጎናል፣ ግን ተወተነዋል። ዝናቡ ከመምጣቱ በፊት አልቋል ማለት ነው excavation። እና foundation ም ከኋላ በኩል ያሉትን እያወጣን ያለ ነው። ለማሳያ ደግሞ ይሄኛው ቀድሞ shoot አድርጓል ማለት ነው። በዚህ አካሄዳችን ከሄድን ከተባለው ቀን ቀድሞ የሚያልቅበት chance ም አለ። ያው ግን factor ኦች ስላሉብን ዝናብ ይመጣል፣ አንዳንዴ ዕቃ ሊጠፋ ይችላል። እሱ እሱ ላይ ታስቦ ነው የተባለው ጊዜ የተሰጣችሁ ማለት ነው። እና እንግዲህ ያው ቀንም ሌሊትም እየተባለ በርተን እየሰራን ያለ ነው። ውስጡ ደግሞ ምን ይመስላል የሚለውን ገብተን ማየት እንችላለን።
ክቡራትና ክቡራን፣ ልብ ብላችሁ አስቡ። ይሄ ነው ኢንቨስትመንት ማለት፣ ይሄ ነው በቃ ይሄ ነው። እናንተ proper የሆነ እቃ ካገኛችሁ፣ አሁን በዛን ወቅት 100,000 ብራቸውን invest ያደረጉ ሰዎች እንደው ጠርተናቸው ብንጠይቃቸው ይህን ያህል እጥፍ በ10 ዓመት ውስጥ ያድጋል ብለው አያስቡም። በ100,000 ብሩ የሆነ ነገር ያደረገበት ሰው ሊኖር ይችላል። ስለዚህ አሁን እዚህ ጋር ነው ቆም ብላችሁ እንድታስቡ የምፈልገው። እያወራን ያለነው ስለ አንድ ዓመት ስለ 2 ዓመት አይደለም የምናወራው። የምናወራው ስለ 10 ዓመት ነው። የምናወራው ስለ 20 ዓመት ነው። ምክንያቱም ቤቱ ምንም አይሆንም፣ ይቀጥላል። ገባ? እኔ ቦሌ አካባቢ ነው የምኖረው እና እዛ ያሉ ጎረቤቶች ምናምን ሲናገሩ የቤቱ ባለቤቶች ምናምን ነገር ድሮ ይሄ ሰፈር ጭቃ ነበር አሉ። ማንም ሰው አይፈልገውም። እንዲሁም አንድ ሰውዬ ምን አሉ፣ የመዘጋጃውን ኢንጂነር ከሰስኩት አሉ። እዚህ ጋር እንዴት ቤት ትሰጠኛለህ ብዬ። እዚያ ያሉ አንዱ ጎረቤቴ በቦቲ ነበር የምንገባው። አሁን ግን አስብ፣ አንዱ ግቢ 150 ሚሊዮን ብር ድረስ ነው የሚገመተው ከሆኑ አመታት በኋላ ማለት ነው። ስለዚህ ይሄን ስታጠኑ visionary መሆን አለባችሁ። አያችሁ፣ አሁን ይሄን ዝም ብሎ በአንድ ዓመት በ2 ዓመት ውስጥ የሚያስብ ሰው አይገባውም። ግን visionary የሆነ ሰው አሻግሮ ስለሚመለከት፣ ለልጆቼ ለልጅ ልጆቼ ብሎ ስለሚያስብ ገንዘቡን እንደዚህ ያለ asset ላይ invest ያደርጋል። ስለዚህ የዛሬ 10 ዓመት፣ የዛሬ 20 ዓመት አሁን ያላችሁ 1 ሚሊዮን ብር እጅግ በጣም ተባዝቶ በ10 እጥፍ፣ በ20 እጥፍ፣ በ30 እጥፍ ተባዝቶ እንዲጠብቃችሁ ከፈለጋችሁ እንደ DMC ያለ real estate ላይ invest ማድረግ አለባችሁ። እናንተ ራሳችሁ ደግሞ እዚህ ቦታ መታችሁ እዚህ ዲዛይኑ ላይ ያያችሁትን ነገር ራሱ site ኡ ላይ ሄዳችሁ ደግሞ ስትመለከቱ እንዴት የሚያስደስት ነገር ይሆናል።
A1 block ያልኩ እነዚህ ናቸው።
ይሄ ነው A1 block guys። ቅድም 3D ሞዴሉ ላይ portfolio ውን ማለት ነው አይተነዋል እና እዛ ላይ እችኛዋ A1 የምትባለዋ ነች። ስለ እውነት ለማውራት ሳየው በጣም ደስ ብሎኛል። አልዋሻችሁም። Honestly speaking የ sharpness ኡ፣ solid መሆኑ፣ የስራ ቦታ ያለው vibe በጣም ነው የወደድኩት። አንዳንድ ጊዜ መንፈሳችሁን ማመን አለባችሁ። መንፈሳችሁ ከወደደው ኑ check አድርጉ፣ ግዙ። በእርግጠኝነት ወደፊት ታመሰግኑኛላችሁ። Look at this, oh my gosh! ይሄ foundation ኑ ቢያንስ ወደታች ስንት ሜትር ነበር?
How much deep you are? እዚህ ጋር በዚህ በኩል 21 ሜትር ነው የገባ ነው።
በስ ወደ ታች ማለት ነው።
Almost አራት basement አለው። ከዛ በኩል ለመኪና ማቆሚያ ነው purpose ኣችን። ለሁሉም ነዋሪዎች የመኪና ማቆሚያ space እንተዋለን፣ እንሰጣለን ማለት ነው።
አሃ፣ ለሁሉም ሰው አንዳንድ መኪና ማቆሚያ ያለው ማለት ነው።
እንሰጣለን። Yeah፣ ለእንግዳ ደግሞ የምንተዋቸው space ኦችም አሉ። እነሱን የሚያማከለ ነው የሚሆነው። በዛ ምክንያት ነው ይህን ሁሉ የቆፈርነው ማለት ነው።
መሀል ላይ ያለው መዋኛ ገንዳው?
አዎ፣ እሱ ደግሞ እዚህ ጋር ነው የሚቀመጠው። 21 ሜትር ክፍተት አላቸው መሀል ላይ። እዛ ቦታ ላይ መዋኛ ገንዳ፣ መጫወቻ ቦታ እናስቀምጣለን። ከታች ደግሞ የመኪና ማቆሚያ ነው የሚሆነው። ከላይ ገንዳው ይቀመጣል፣ ከታች
ከታች የመኪና ማቆሚያ። Oh my gosh ማለት ነው። መኪናችሁ የሚቆመው ከላይ ካለው የውሃ ገንዳ ስር ነው። አሁን ደግሞ እስቲ ቀረብ ብለን ያለውን ነገር እንይ።
ይህን ይመስላል።
I like it, bro.
ቆንጆ።
So much inspiration. ዛፎቹም።
አዎ፣ natural ነገር በጣም ነው እንትን የምንለው የምንከተለው።
በርካታ የሆኑ የ real estate investment benefit ኦች አሉ።
አንደኛው depreciation እና appreciation የሚባል ነገር አለ።
ትክክል።
Real estate ላይ appreciation ነው ያለው። ሀብት ሌላ ሀብት እያስገኘልህ ይመጣል።
እውነት ነው። ሻይ ቡና ነው። ቁጭ በል። እሺ ማለት
Yes, good። ለምንድን ነው አሁን ሰዎች በጣም ዲኤምሲን እየገዙ የሚገኙት?
Okay፣ ዲኤምሲ እየገዙ የሚሉት አንደኛ discount ላይ ነው ያለ ነው።
የምን ነው discount ኡ?
Discount ኡ በፊት ላይ የነበረን አሁን 110 ሺህ ምናምን ነበር የካሬ ዋጋ፣ አሁን ላይ 99 ሺህ መተናል። አንድ ሁለተኛ ደግሞ የባንክ አማራጭ መኖሩ በደንብ እየተሸጠ ያለው ዲኤምሲ ላይ በዚህ ነው። አንደኛ ሁለት ሶስተኛ ክፍያ በኋላ የባንክ አማራጭ አለ ራሱ ድርጅት ስለሚያያዝ። ሌላ ደግሞ ከፍ አድርጎ ደግሞ ለሚከፍል ትልቅ ቅናሽ ይዘን መጥተናል። አሁን ምሳሌ 100% ማለት ያው ቤቱ 12 ሚሊዮን ከሆነ 12 ሚሊዮን እከፍላለሁ የሚል ደንበኛ ሲመጣ 25% ቅናሽ አለ። በጣም ትልቅ ነው። ቢያንስ ከ3 ሚሊዮን ብር በላይ ቅናሽ አለው። ስለዚህ 12 ሚሊዮን የነበረው በ9 ሚሊዮን ይሆንለታል ማለት ነው። አይ 85% እከፍላለሁ ደግሞ ካለ 20% discount አለ። 75% እከፍላለሁ ካለ ደግሞ 18% ቅናሽ አለ። 65 ደግሞ percent እከፍላለሁ ካለ ደንበኛው 15% ቅናሽ አለ። አይ 55% ልክፈል ካለ 13%፣ አይ 40% ኡ ከፍዬ 60ውን ደግሞ ራሱ ዲኤምሲ ሪል ስቴት ከባንክ ጋር ያገናኝልኛል ካለ ከሶስተኛ ዙር ክፍያ ከባንክ ስለሚያገናኝ 10%፣ ለ40% 10% discount አለ። ሌላው ደግሞ አንደኛና ሁለተኛ ክፍያ 10 እና 15 ልክፈልና ቀስ ብዬ ደግሞ discount ላገኝ ካለ ደግሞ 25 ይሆናል። ለእሱ ደግሞ 8% discount አለ ማለት ነው። ስለዚህ ለዛ ነው market ኡ ላይ ዲኤምሲ አዎ፣ ከ price ም አንጻር፣ ከ location ም አንጻር፣ ሌላው ደግሞ ከ compound አንጻር ቅድም እንዳሳየው ማለት ነው።
dominate እያደረገ ያለው። compound
ከዛ
Wow፣ በጣም ይገርማል። እሺ።
አሁን ደግሞ እስኪ ወደ ውስጥ እንግባ። እዚህ ጋር የምታያቸው space ኦች ምንድን ናቸው? ቅድም ያልኩ ኮንክሪት የምናቦካበት batching plant ኦቻችን ያሉት እዚህ ጋር ናቸው። On site ነው የምናቦካው። ሌላ ቦታ እናመጣም። በጣም ትልቅ ጥቅም አለ።
ምንድን ነው ጥቅሙ?
Let's say አሁን ከሌላ ቦታ ብናመጣ የሚመጣበት ጊዜ ይፈጃል።
ጊዜ ይፈጅባል።
Quality ያችን እዚህ ነው control የምናደርገው።
ይሄስ ምንድን ነው? የረጅሙ ነገር?
ይሄኛው silo ይባላል። የሲሚንቶ ዱቄት ማስቀመጫ ነው። ዱቄቱን እንገዛለን። በፓምፕ እዚህ ውስጥ ይሞሉልናል። ኮምፒውተር system አለው፣ ያቀብሏል። የምንፈልገውን ያክል የኮንክሪት amount እንጠይቀዋለን። አብኩቶ ይሰጠናል። ከዛ ተቀብለን ቅድም እንዳየው ወስደን cast እናደርጋለን።
Wonderful።
አሁን ደግሞ እስኪ ውስጡን ነው እስኪ ውጤቱ ምን ይመስላል የሚለው።
I like it, man። ቦታውም አየሩም በጣም ደስ ይላል። እቺ tab ግን ምንድን ነች?
እቺ tab ያው የገዙ ሰዎች ባይገርምህ ህንፃው ምን ላይ ደረሰ ይላሉ፣ ጸጥ አይሉም። እና በየጊዜው ያው follow up ቪዲዮ እየተነሳ ይላክላቸዋል ማለት ነው። Purpose ዋ ለሷ ነው።
የምር?
Yeah።
ደንበኞች
ከሸጥን በኋላ ዝም አንልም። ይሄን ያክል ሄደናል፣ ይሄን ያክል መተናል እንላለን። ክፍያው ክፍያው የሚሆነው ደግሞ ህንፃው እየታየ ነው የሚከፈለው እና የግዴታ የደረሰበት ቦታ ላይ ስንደርስ ነው እነሱም ክፍያ የሚከፍሉት።
Communicate ለማድረግ ማለት ነው።
በዛ ምክንያት update እናደርጋቸዋለን ወዲያው ወዲያው።
Oh my God።
ያ እንግዲህ አንዱ role ያለው እኔ ጋር ነው ማለት ነው።
ስለዚህ ውጭ ሀገር ያሉትን ሰዎች ከመክፈላቸው በፊት ፎቶ ተልኮላቸው፣ ቪዲዮ ተልኮላቸው አይቶ ነው የሚከፍሉት ማለት ነው።
አይተው ነው የሚከፍሉ። ከከፈሉም በኋላ ደግሞ ያለበትን status easily update ይደረጋሉ ማለት ነው። ሳይከፍሉ በፊትም አለ፣ ከከፈሉም በኋላም አለ።
የት እየደረሰ እንዳለ ማለት ነው። ክቡራትና ክቡራን፣ እንግዲህ ዲኤምሲ is well organized የሆነ company ነው። ይሄ ግን አንተ ይለያል በእናትህ። ይሄ እንደዚህ ተለስኖ ነው የመጣው ወይስ በ form work ኡ ነው?
ይሄ የ form work ኡ አንዱ ውጤት ነው።
ኧረ ተው።
Yeah፣ sharpness ኡ ምኑ ምኑ አንዱ ጥቅሙ ይሄኛው ነው።
Sharp ይሆናል ማለት ነው።
Sharp ይሆናል።
አይለሰንም ከዚህ በኋላ?
አይ በቃ just chalk ማድረግ እንችላለን።
በሷም ቻክ ነው የሚደረገው እንጂ አይለሰንም። ይሄ ደግሞ በራሱ ጊዜ ይቀንስላቸዋል ማለት ነው።
Yeah፣ እና እዚህ ጋር አሁን ያለንበት floor basement ነው፣ ለመኪና ማቆሚያ ነው purpose። ቤቶች ያሉት ከኋላ ነው ማለት ነው። Yeah፣ ቁመቱን ትንሽ እንጨምረዋለን። አሁን ካለበት ላይ ከፍ የሚል ቁመት አለ።
እንዴት? ይሄ ለመኪና ብቻ ስለሆነ።
ለመኪና ስለሆነ በቂ ነው ብለን ስላሰብን ትተነዋል።
Wow! ክቡራትና ክቡራን፣ የጥራት ደረጃውን I can feel it። በእውነት በጣም በጥንቃቄ ነው እየተሰራ ያለው። ዲኤምሲ በልዩነት እያሸነፈ ያለ company ይመስላል። ቀርበን እናያለን። አሁን ያለነው ስንተኛ ፎቅ ላይ ነው?
አሁን ያለነው ground floor ላይ ነው ያለው።
አሁን ገና ground ላይ ነው።
Ground ላይ ያለነው። ከዚህ በታች ያለው እንዳለ ለመኪና ማቆሚያ ነው purpose ኣቸው።
Basement ነው።
ቀደም ሊፍቶቹን አሳያለሁ ብዬ ነበረ። ያው አንዱ ሊፍቱ ይሄኛው ነው የዲኤምሲ። እዚህ ላይ ነው እኛ almost ሙሉ ነገራችን invest ያደረግነው ማለት ይችላል። Floor ከፍ ስትል ዋጋ አይቀንስም እዚህ ቤት።
ለምን?
ምክንያቱ ምንድን ነው? እዚህ ላይ ነው እኛ ያስቀመጥነው። እያንዳንዱ ነገር ለየት ያለ ሊፍት ነው ያለው ይሄ። በአንዴ 21 ሰው ይዞ መውጣት ይችላል፣ ወይም ደግሞ አልጋ አስገብተህ ይዘህ መውጣት ትችላለህ ሳትፈታ። እና ተጨማሪ ሌሎች ሊፍቶችም አሉ።
ስንት ሊፍት ነው በጠቅላላ ያለው ስንት ሊፍት ነው?
በአጠቃላይ አምስት ሊፍቶች አሉ። አራት የሰውና አንድ የዕቃ ሊፍት ነው ያስቀመጥነው።
በአንድ ጊዜ 21 ሰው ይወስዳል።
በአንዴ 21 ሰው ይወስዳል። አዎ።
Wow, it's amazing.
Yeah፣ እና ያው ፊት ለፊትና ፊት ለፊት ነው ያስቀመጥናቸው። አይታቸው ከሆነ ቀድማ አንዱ ስትነካ የቀደመው ይመጣልሃል። እዚህ ጋር የሚቆም ሰው የለም ማለት ነው። Yeah፣ በ intercom system የተያዙ ናቸው። ካለቁ በኋላ Intercom ይባላል።
በምን system? Wow፣ በጣም አሪፍ ነው።
Interconnected የሆኑ ናቸው አራቱም ሊፍቶች ማለት ነው።
የሚገርም ኢንጂነር ነው። በነገራችን ላይ explain እያደረገ ያለው አቅም ያለው ኢንጂነር ነው። አሰራሩ እንደምትመለከቱት በጣም neat ነው። ሳይለሰን ቻክ ብቻ ነው የሚደረገው። የቀረጽንበት ቀን በቅዳሜ ቀን ነው። ስራ በጣም እየተሰራ ይገኛል። ራሳችሁ ደግሞ መታችሁ አንተን ማግኘት ይችላሉ።
ይችላል።
እሱን ጠይቁትና ወደ እሱ ይመራቸዋል። በሚገርም ሁኔታ ያደርሷቸዋል ማለት ነው። እኔ ባየሁት ነገር በጣም ደስ ብሎኛል። ሌላ በአንተ አእምሮ ምን ለየት ያለ ነገር አለው ዲኤምሲ?
Quality አንደኛ፣ ጊዜ፣ ያወጣነው product ሁሉንም ያማከለ ነው። ከስቱዲዮ ጀምሮ እስከ ባለ አራት መኝታ አለ። Efficient የሆነ፣ በተለይ ደግሞ ዲዛይኑ ማንኛውም ሰው አይቶ የሚወደው የሚመኘው አይነት ዲዛይን ያቀረብንላችሁ። Habitable የሆነ environment ነው ያለው እዚህ ጋር፣ ማንኛውም ሰው መጥቶ የሚኖርበት just ቤት ሳይሆን ተጨማሪ ደግሞ ሌሎች ነገሮች አሉ። በቂ የመኪና ማቆሚያ፣ መዝናኛ ቦታ፣ መዋኛ ገንዳ፣ everything ያስገባንበት ነው ያለው። አንድ ፎቅ ወጣ ብንል ቤተ መጻሕፍት አለ፣ ተማሪዎቹ የሚያነቡበት ማለት ነው። ስለዚህ ሁሉም ነገር ያሟላንበት ነው ያለው። ዲኤምሲ እንግዲህ ከዚህ በላይም ወደፊት ይጠበቅበታል። አብረን እናየዋለን ነው።
Wow! ክቡራትና ክቡራን፣ እንግዲህ እንዳያችሁት ነው። ቅድም እንደጀመርነው ነው። ገንዘባችሁን ባንክ ከምታስቀምጡ እነዚህ ሰዎች 24 ሰዓት እየሰሩ ጥራት ያለው ቤት ለህዝቡ ለከተማው መኖሪያ እያደረጉ ይገኛሉ። የእናንተ ዛሬ invest የምታደርጉት ገንዘብ በእርግጠኝነት አሁን ላይ ወዲያ ቢያከፍልም እንኳ ውሎ አድሮ ግን ሀብት ይሆናል። Imagine የዛሬ 3 ዓመት፣ 4፣ 5፣ 10 ዓመት ይሄ habitable environment ሆኖ መዋኛ ገንዳ ኖሮት፣ library ኖሮት፣ ካፌ ኖሮት፣ spa ኖሮት ሰዎች ሲኖሩ እዚህ አካባቢ እናንተ የቤት ባለቤት መሆን መቻል ቀላል አይደለም። ይሄስ የምን ማሽን ነው? እባክህ እስካቫተር አይደል እንዴ?
አይደለም፣ ይሄ pile የሚቆፍር drilling ነው። Drilling machine ነው ይሄ። ታች pile ይቆፍራል።
ምን ውድ ማሽን ነው እንዴ?
አዎ፣ በጣም expensive machine ነው። ከሀገራችን ካሏት ሀብቶች ውስጥ አንዱ ይሄኛው ነው።
ምን እያልክ ነው?
Yeah, it's heavy machinery ነው በጣም።
ኧረ ተው፣ ብዙ ድርጅቶች የላቸው።
Yeah፣ ብዙ ሰዎች የላቸውም።
በጣም ውድ ነው ማለት ነው።
Yeah፣ በጣም ትልቅ ነው። በጣም ወደ ታች ብዙ depth ገብቶ መቆፈር ይችላል። Diameter ኡም
ሰፋ አድርጎ መቆፈር ይችላል ማለት ነው። አይቼው አላውቅም። የሚገርም ነገር እዚህ ጋር ብቻ ነው ያየሁት።
አዲስ ሰው ነበር።
በጣም impressed ሆኛለሁ።
እውነት ነው።
Guys፣ በጣም ነው የገረመኝ። ይሄን ግን ዩኒቨርሲቲ እያለ ተምረሃል?
አዎ፣ ስለዚህ አውቃለሁ።
እግዚአብሔርን የት ዩኒቨርሲቲ የተማርከው?
የእውነት አውቃለሁ። ደብረ ታቦር።
ደብረ ታቦር ዩኒቨርሲቲ መቼ ነው የተመረከው?
3 ዓመት ነው።
ኧረ ተው።
Yeah.
3 ዓመት ማለት 2013 ማለት ነው።
Yeah, exactly.
የደብረ ታቦር 2013 ሰቃዩ ጋር ነኝ ያለሁት በነገራችን ላይ።
Thank you.
በጣም እውቀት አለው። በጣም ደስ ይላል። ይሄስ ምንድን ነው አልገባኝም። ይሄን ማሽን ከተማ ውስጥ ያለው ብዙ ጊዜ ምንድን ነው የሚያደርገው ይሄ ማሽን?
አዎ፣ እንደውም ያው ከቤቱ ጋር የሚገናኝ ጥያቄ ጠየቀኝ። ይሄ ምን መሰለህ purpose ኡ ሲሚንቶ ዱቄት ከፋብሪካ direct ይዞልኝ የሚመጣ ነው። ኮኮት ይባላል። Yeah፣ በከረጢት ብዙ ጊዜ አንገዛም እኛ፣ ፋብሪካ እንሄዳለን። እዚህ ላይ fill ያደርጉልናል። መተን silo ላይ እንገለብጠዋለን።
የቅድሙ ላይ?
Yeah፣ ቅድም ያሳየው ላይ እንገለብጠዋለን። ያው ትልቅ ስራ ይሰራል።
You see guys፣ በከረጢት መጥቶ አይደለም የሚገነባው። ለዛ ነው ፈጥኖ የሚሄደው ማለት ነው። It's very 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 እኔ የምልህ ቅድም እዚህ ነው የምናድረው፣ እዚህ ነው የምንበላው፣ እዚህ ነው የምንጠጣው ተብሏል እና ሬስቶራንቱ ምንድን ነው like የድርጅቱ ነው የሚያቀርብላችሁ?
ድርጅት ነው የሚያቀርብልን። በሬ እየታረደ እዚሁ እየበላን ባሳይ ትገረማለህ ምግባችን።
እግዚአብሔርን።
አዎ፣ አሁን ሰዓቱ ያው የምግብ ሰዓት አይደለም። ያው almost ብፌ ማለት ነው።
እዚህ ነው የምትበሉት?
እዚህ ነው የምንበላው።
Jesus Christ! በሬ ነው ሁሌ የሚታረደው?
በሬ ይታረዳል። በየጊዜው በሬ አለ። ስጋ እንበላለን፣ አትክልት እንበላለን። ለምግብ ምናምን አናስብም።
ስለዚህ ስራና ስራ ብቻ ማለት ነው።
Attention ኣችን ህንፃው ላይ ነው ያለው።
ክቡራትና ክቡራን፣ ዲኤምሲ ለሰራተኞችም value የሚሰጥ ነው። በእውነት በጣም I felt so good።
በጣም ደስ የሚል ስሜት ነው እየተሰማኝ። ክቡራትና ክቡራን፣ subscribe ያላደረጋችሁ ካላችሁ subscribe ማድረጋችሁን እንዳትረሱ። አብራችሁን ቆዩ። DMC ማለት ምን ያህል real የሆነ company እንደሆነ እያየን ነው። ይሄ ለሚሰሯቸው ቤቶች በርና መስኮቶች፣ handrail ኦች የሚሰሩበት ወርክሾፕ ነው። So በተወሰነ መንገድ ገባ ብለን እናያለን። እያወራን የምንገኘው real የሆነ company ነው። ስራ ያልጀመረ እንዳልሆነ እንድታውቁ ነው የምንፈልገው። I like it, bro. It's huge.
Huge ነው። ስለዚህ maintain ማድረጊያው ምናምን aluminum formwork ኡን ደግሞ ያልኩህ እነዚህ ናቸው material ኡ። እንደ ፓኔል፣ እንደ እንጨት፣ እንደ ጣውላ ያገለግላል።
Okay፣ እዚህ ነው የሚሰራው።
አዎ፣ ከውጭ ነው የሚመጣው። ከኮሪያ ነው ተጭኖ የሚመጣው። እና ግን አሁን ደግሞ እዚህ ደግሞ አንዳንድ ዲዛይኖቹ ምናምን ደግሞ አድርገን ከዛ ደግሞ ለ site ኡ ደግሞ ግንባታነት ያገለግላል ማለት ነው።
ክቡራትና ክቡራን፣ አሁን የምንገኘው እንግዲህ በ DMC workshop ውስጥ ነው። በጣም huge ነው። በጣም ትልቅ ነው፣ ግዙፍ ነው። እንደምትመለከቱት ቅድም የተባለው aluminum formwork ኡ የሚሰራው እዚህ ውስጥ ነው። ከኮሪያ ነው በቀጥታ የሚያስመጡት። ዋነኛው ነገር እዚህ ያመጣናችሁ company ው actual የሚነካ እንደሆነ እና በጣም እየሰራ እንደሆነ እንድታውቁ ነው። ይኸው formwork ኡን እዚህ ጋር ማየት ትችላላችሁ።
አዎ፣ ይኸው ማየት
ለየት ያለ ነው። እኔ የማውቀው እንግዲህ የብረት ነው።
እንትን አዎ፣ አሁን ይሄ እንደ እንትን ነው፣ አልሙኒየም ነው፣ ታሳሪ ነው ማለት ነው። ስለዚህ እንደ ፓኔል ላይ ያገለግላል። ከአንድ ሳምንት በኋላ ይፈታል ማለት ነው። ይሄ እነዚህ ቀዳዳ ቀዳዳዎቹ እንደ ብሎን ማሰሪያ ነው። ብዙ ጊዜ በእንጨት በፓኔል ሲሰራ ቤት በሚሰር ምናምን ነው ማለት። በዛ ፋንታ ግን ብሎን ይፈታል። ከዛ በኋላ ይታሰራል። ከዛ በኋላ ከሳምንት በኋላ ግን ኮንክሪት ከተሞላ በኋላ ይነሳል ማለት ነው።
Modern ቴክኖሎጂ ነው ማለት ነው።
ቴክኖሎጂ ነው። በርና መስኮቶችም ደግሞ እንዳልከው ቅድም እዚሁ ነው የሚገጠሙት፣ እዚሁ ነው የሚሰሩት። ስለዚህ ወርክሾፕ አለው የራሱ።
Look at guys, bro, look, look, look፣ ምን እንደሚያክል፣ ምን ያህል huge እንደሆነ ተመልከቱት። እዩት፣ እዩት። It's a huge፣ በጣም ትልቅ ነው። በጣም ደስ ይላል። በጣም ሰፊ ነው። Magnificent ነው እና DMC, wow፣ በጣም ደስ ይላል guys።
Huge company ነው። ያው ዛሬ አሁን እንደው ከሰዓት ነዋ፣ ግን ሰራተኞቹ ግን ያው ስራ ላይ ነው ያሉት ማለት ነው። ስለዚህ ያው እንቅስቃሴውም በዛ ሁኔታ የላቀ ነው ማለት ነው።
በጣም ደስ ይላል። አካውንታችሁ ላይ የተወሰነ ገንዘብ ኖሮ ምን ላድርግ ብላችሁ እየተጨነቃችሁ ያላችሁ፣ በውጭ ሀገርም በሀገር ውስጥም ያላችሁ ሰዎች ካላችሁ የኢንቨስትመንቱን አማራጭ እናያለን። አብሯችሁን ቆዩ፣ የትም እንዳትሄዱ። ባንክ ላይ ገንዘብ ስለማስቀመጥ እናወራ። ምክንያቱም አሁን ከተማችን ውስጥ ካየ መገናኛ አካባቢ፣ ቦሌ አካባቢ ሱፍ ለብሰው ባንከሮቹ በቃ account እኛ ጋር ካልፈጠራችሁ ብለው እንቅ አድርገው ይይዛሉ። እንዲሁም ባንኮቹ በቀን ውስጥ እንደዚህ አይነት account ካላስፈጠራችሁ ከስራ እናባራችኋለን እያሉ ቲክቶክ ላይ ቪዲዮዎችን እያየው ነበር። አንተ ይህን ነገር አስተውለህ ታውቃለህ?
አዎ አያለሁ፣ ብዙ ጊዜ ነው ያለው። Evaluation ምናምን performance ኣቸው በዚህ ነው የሚታየው።
ይታያል በዛ።
አዎ።
አዎ። ለምንድን ነው አሁን ብዙ ጊዜ ሰዎች የማይገባን? ባንኮቹ የሚኖሩት እኛ በምናስቀምጠው ብር ነው። ባንክ ልክ DMC ሪል ስቴት ቤት እንደሚነግደው ባንኮቹ የሚነግዱት ብር ነው የሚነግዱት። ማንያዘዋል እሸቱ ይሄን ብር ግዛኝ፣ ከሆነ ጊዜ በኋላ ደግሞ እንደዚህ አድርገህ ከአንተ ወለድ እቀበላለሁ ነው የሚለው። ወይም ደግሞ በብዛት የማናውቀው ወይም ባለሀብቶቹ የሚያውቁት እዚህ ከተማ ውስጥ ትልቅ investor ኦቹ ባንኮች ናቸው። በማን ብር ነው invest የሚያደርጉት? በእኛ ብር ነው invest የሚያደርጉት። እና ስለ liquidity እያወራው ነበረ ቅድም ከአንተ ጋር ከመገናኘቴ በፊት። ለአጭር ጊዜ ብር የምትፈልግ ከሆነ ባንክ of course ብር ያስፈልግሃል። ትንሽ ብር ካለ፣ ቢዝነስ ካለ፣ family ካለ፣ ልጅ የምትታመም፣ ሚስት የሆነ ነገር ብትሆን Saving is very important፣ ቶሎ ገንዘቡን ይዘህ ለማስቀመጥ ማለት ነው።
Saving፣ አዎ።
ግን አሁን እኛ ማውራት የምንፈልገው in the long run ሀብት ስለመገንባት ነው። በተለይ ወጣቶች አሉ፣ ብዙ ሀብት የሌላቸው ሰዎች አሉ። የተወሰነ 6 ሚሊዮን ብር፣ 5 ሚሊዮን ብር፣ 10 ሚሊዮን ብር፣ 3 ሚሊዮን ብር አካውንታቸው ላይ 2 ሚሊዮን ብር፣ 1 ሚሊዮን ብር የያዙ ሰዎች አሉ። ስለ እነዛ ነው የምናወራው እና እስቲ ስለ ኢንቨስትመንት ያለን insight እናወራ።
ብዙ ጊዜ አሁን ችግር የሆነው ምንድን ነው? አብሶ ውጭ ሀገር ያለ ሰው ገንዘቡን እዛው ያስቀምጠዋል። እዛው save አድርጎ ያስቀምጠዋል። በዶላር ሊሆን ይችላል። ግን መጥቶ ወደ ኢትዮጵያ invest ቢያደርግ ምንም ጥርጥር የለውም ቤቱ appreciation ያደርጋል ወይ ደግሞ ይጨምርለታል። ዛሬ የገዛው ቤት የ10 ሚሊዮን ብር የዛሬ ዓመት ምንም ጥርጥር የለውም 20 ሚሊዮን፣ 15 ሚሊዮን ይገባል። ስለዚህ አንደኛ profitable ሆነ ቤቱን በማግኘቱ፣ ሁለተኛ ደግሞ በተዘዋዋሪ indirect ደግሞ ገንዘብ ማግኘት ማለት ነው። ስለዚህ እኔ ሁሌ የምለው ለሰው ምንድነው፣ ባንክ ላይ ገንዘብ ከምናስቀምጥ እንደዚህ አይነት asset ላይ፣ ይሄ actual asset ነው፣ የሚታይ ነገር ነው። ንብረት ላይ ስናደርግ ነገ ላይ የራሳችን ነገሮችን ለመስራትም ትልቁ asset ነው ማለት ነው። ስለዚህ አሁን ላይ ሰው ገንዘብ ማስቀመጥ እኔ ተገቢ ነው አልልም። አሁን እኛ ጋር አሁን for example ስቱዲዮ አለ፣ 5 ሚሊዮን ነው አሁን ስቱዲዮ total price ኡ። Down payment ኡ ግን 560 ሺህ ብር ነው። በ560 ሺህ ብር ግን መጥቶ የሰው ዲኤምሲ ላይ ቢገዛ ነገ ላይ ወይ ደግሞ የዛሬ ዓመት ግን ያን ብር በ double ያገኛል ማለት ነው። ስለዚህ easy way በ10% ነው። አሁን ዲኤምሲ ላይ መጥቶ 560 ሺህ ብር፣ 1 ሚሊዮን ብር መጥቶ ምንም አይጠቅምም። ግን ለገዛው ሰው ግን ተጠቃሚ ይሆናል። ምክንያቱም ብሩ ከባንክ ላይ ሆኖ በ35% lose ያደርጋል ባንክ ላይ ተቀምጦ ማለት ነው። ግን asset ላይ ግን ሲያደርግ double ነው የሚያገኘው ማለት ነው።
Yes፣ እና አንዱ ደግሞ አሁን ውጭ ሀገር ያሉ ሰዎች ፍርሃታቸው ምንድን ነው? አዲስ አበባ አሁን እንደዚህ ቁጭ ብለን እንደምናወራም አይመስላቸውም፣ የምንነግድ አይመስላቸውም። ዩቲዩብ ላይ ባሉ news ኦች ከልክ በላይ ዲያስፖራው አእምሮ ተበውዟል። ግን አሁን የእናንተም site ያለበት እኛም የምንኖረው አዲስ አበባ ነው እና እንዴት ነው stability ውን እንዴት ነው የምታየው?
ብዙ ጊዜ የኛ ሰው ስናይ ከ positive ይልቅ negative ነው የምንይዘው። ስለዚህ እንደምናየው ሀገሪቷ ላይ ምንም ነገር የለም፣ ሰላም ነው። ሰው እንደወጣ ገብቶ በሰላም ይገባል፣ በሰላም ይወጣል። በዛ ላይ ደግሞ አሁን ደግሞ መንግስት ደግሞ ቆንጆ ደግሞ ፕሮጀክቶችን ይዞ መጥቷል፣ የኮሪደር ልማት ምናምንና እኔ እውነት ለመናገር አዲስ አበባ እንደውም ለእኔ ዱባይ ነው የመሰለች በአሁኑ ሰዓት፣ አምራለች በጣም። እና ሌላው ደግሞ በዚህ ተጓዳኝ ደግሞ ሪል ስቴቶች ደግሞ እንደዚህ መኖሩ ደግሞ አንዱ ደግሞ part of ነው። ዲኤምሲ እንደውም ጥሩ ነገር ይዞ የመጣው ደግሞ ምንድነው፣ ከተማውን በዛው እያሳደገ ነው። እዚህ ጋር 65,395 ካሬ ላይ ትልቅ ሪል ስቴት እየገነባ፣ ለዛው መንደር ማለት ነው። Single አፓርታማና compound ስለሚለያይ መንደር ነው እየገነባ ነው ያለው።
ምንድን ነው ልዩነቱ?
ልዩነቱ ምንድን? Single አፓርታማ ሲሆን ወይ አንድ ህንፃ ወይ ሁለት ህንፃ ይሆናል። Facility ውም ያን ያህል፣ for example የልጆች መጫወቻ ስፍራ የለውም። ዲኤምሲ ላይ ስትመጣ ግን የልጆች መጫወቻ ስፍራ አለው፣ Basketball መጫወቻ ስፍራ አለው፣ መዋኛ ገንዳ አለው። ሁሉ ነገር ግቢ ስለሆነ እዛው walking ራሱ ማድረጊያ ቦታ አለው ማለት ነው። ጂም መስሪያ ቦታ አለው፣ ሁሉ ነገር spa አለው፣ ሁሉ ነገር ተመራጭ ነው። Single አፓርታማ ሲሆን አንድ ህንፃ ነው። Just like እንደ ኮንዶሚኒየም፣ just like እንደ ሆቴል ነው የሚሆነው ማለት ነው። ያ ግን ሲሆን መንደር ነው እና more market ኡ ላይ እንዳልኩ ወደ ከ5,000 ብር በላይ ሪል ስቴቶች አሉ ወይ ደግሞ አፓርታማ ቤት የሚሸጡ አሉ። ግን ዲኤምሲ ግን ሰው መርጦ የሚመጣው ለምንድን ነው? ከተማ ላይ ያለው ዲኤምሲ ብቻ ነው በመንደር ደረጃ ማለት ነው። ስለዚህ ሰው ይፈልገዋል ማለት ነው። እና እንደምታየው ለቡ መብራት ላይ መስቀለኛ መንገድ ላይ ያለ ነው። በጣም በጣም በሚገርም ሁኔታ ዲኤምሲ ሪል ስቴት ስራዎችን እያከናወነ ነው ማለት ነው።
Yeah፣ ሀገሪቱ ላይ ብዙ ህጎች እየወጡ ነው። ከቢዝነስ ጋር በተያያዘ፣ ከኢንቨስትመንት ጋር በተያያዘ፣ ከ manufacturing ጋር በተያያዘ ሀገሪቱ ላይ በየቀኑ የሚገራርሙ opportunity ዎች እየወጡ ነው። በተለይ ለጀማሪ ሰዎች ማለት ነው። እና ይሄን opportunity እኛ ካልተጠቀምን ከውጭ ሀገር ሰዎች መጥተው እዚህ ሀገር ላይ ትልቅ ለውጥ ሊያመጡ ይችላሉ። እና ሌላው ነገር ሪል ስቴት በጣም ከተማ ውስጥ ዋጋው እየቀነሰ ነው። በጣም መጀመሪያ ከነበረው ሂሳብ ወርዶ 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 በጣም ታች አለና አንተ ጋርም ከመምጣቴ በፊት አንዳንድ ሰዎችን አማከርኩኝና ለምሳሌ ትናንትና ሬስቶራንቴ አንድ በጣም ትልቅ የቢዝነስ ሰው መጥቶ ምሳ እየበላ ጠየቅኩት፣ ይሄ ነገር እንዴት ነው ብዬ። ሪል ስቴት እኮ እንደዛ ነው አለኝ። እንዴት? ሪል ስቴት እኮ እንዲህ ነው የሚለው፣ ከፍ ይላል፣ ዝቅ ይላል። አሁን ነበር መግዛት፣ አሁን ነበር መግዛት አለኝ። እንዴት
አሁን ነው right time ኡ። አሁን ነው እንደውም right time ኡ።
እንዴት? ለምን?
እንዳልከው ትንሽ የ cash እጥረት ይኖራል። Market ኡ ላይ ካየህ የ cash እጥረት አለ። ስለዚህ አሁን ላይ ግን ከሰኔ 30 በኋላ ደግሞ እንደምታውቀው በጀት መዝጊያ ምናምን ነው። በዛ ሰዓት ደግሞ ሰው ገንዘቡን አውጥቶ invest ያደርጋል። በዛ ሰዓት ደግሞ የሪል ስቴቱን ዋጋ ደግሞ እንደዛው ይጨምራል ማለት ነው። አሁን ላይ ግን right time ነው። አሁን ላይ የገዛ ሰው ምንም ጥርጥር የለውም በደንብ ያተርፋል ማለት ነው። ምክንያቱም እንደምናየው ነው፣ የሚታይ ነገር ነው። ስለዚህ ከዚህ በፊትም ካየን ዝቅ ይልና ከዛ ደግሞ የሆነ ሰዓት ደግሞ ይነሳል። እኔ አስታውሳለሁ 250 ሺህ ብር ሁሉ በካሬ የገባበት time ነበር።
ኧረ ተው!
አዎ።
መቼ?
የዛሬ ዓመት አካባቢ።
250 ሺህ ብር?
250 ሺህ እና 220 ሺህ ብር በጣም የተነሳበት ሰዓት ነው። ከዛ በኋላ ሌላውም እየተነሳ እንደዛ ጨምረ። አሁን ላይ ግን stable የሆነበት ሰዓት ስለሆነ አሁን ላይ የገዛ customer፣ አሁን ላይ የገዛ ደንበኛ፣ አብሶ ውጭ ሀገር ያለ ሰው በደንብ ነው የሚጠቀመው። ስለዚህ ዲኤምሲ ደግሞ discount ላይ ነን።
Market ኡ the most stable የሆነ market ዓለም ላይ ሪል ስቴት ነው። The most stable ማለት እንደው ሰውየው ቤቱን ገንብቶ ባይሸጥ ራሱ መኖር ይችላል። ባይኖር ራሱ ማከራየት ይችላል።
እውነት ነው።
ሁል ጊዜ የቤት ፈላጊዎች ቁጥር እየጨመረ ነው የሚመጣው።
ምንም
ሁል ጊዜ ከገጠር ወደ አዲስ አበባ የሚመጡ ሰዎች ቁጥር እየጨመረ ነው የሚመጣው። ከተማዋ በተለይ እየዘመነች ስትመጣ፣ ለኑሮ አመች ስትሆን፣ በተለይ አሁን ደግሞ ብዙ ሰዎች የማይረዱት፣ የነቁ ሰዎች የሚጠቀሙበት፣ ኢትዮጵያ በሮቿን ለ international investor ኦች ክፍት እያደረገች ነው። ከምን ጊዜውም በላይ የኢትዮጵያ የቢዝነስ አጥር እየተዘጋ ነበረ። የውጭ ሀገር ዜጋ ሆናችሁ ኢትዮጵያ ውስጥ ቢዝነስ መጀመር በሕግ አይቻልም፣ ወይ ሚስታችሁ ኢትዮጵያዊ ካልሆነች ወይ ዜግነታችሁ ካልሆነ በስተቀር ማለት ነው። ግን ጠቅላይ ሚኒስትሩ በግልጽ ሲናገሩ እኔ ሰምቻለሁ።
እኔም ሰምቻለሁ።
ሰምተሃል አይደለ? ባለሀብቶችን ሰብስበው ምን ብለዋል? እንፈቅዳለን የውጭ ሀገር ዜጎች፣ ባለፈው ለምሳሌ ከሳውዲ አረቢያ የመጡ ዜጎች ነበሩ። ለእነሱ የተሰጣቸውን speech ብታይ የገንዘብ ሚኒስትሩ ሲያወሩ የሰማሁት ነገር የሚገርም opportunity ነው ያለው። So that ይሄ ምን ማለት ነው? ይሄ ምን ማለት ነው? እንደ ግለሰብ፣ እንደ ኢትዮጵያዊ ገንዘቡን ባንክ እንዳስቀመጠ ሰው ይሄ ምን ማለት ነው ሲባል መንግስት ብር ዶላር ይፈልጋል። የሆኑ ሰዎች ዶላራቸውን ይዘው መጥተው ኢትዮጵያ በምትፈልጋቸው ዘርፎች ላይ invest እንዲያደርጉ ይፈልጋል መንግስት። ምንም ጥያቄና መልስ የለውም። ገብተዋል። ሀገሪቱ እንድታደግ ከተፈለገ ማለት ነው። ቅድም ኢትዮጵያ ዱባይን እየመሰለች ነው ስትል ዱባይ ገና ስትነሳ ምን ነበረ ብሎ ሰው ማንበብ ቢችል፣ መጠየቅ ቢችል፣ ዱባይ አሁን ያሸነፉ ሰዎች ገና ስትነሳ ምን ነበር ያደረጉት? የዛሬ 50 ዓመት፣ የዛሬ 40 ዓመት፣ የዛሬ 30 ዓመት ምንድን ነው ያደረጉት? It's just investment፣ ሌላ ምንም አይደለም ያደረጉት። ገንዘባቸውን እንደ real estate ያለ ጉዳይ ላይ invest ማድረግ መቻል አለባቸው። በየቀኑ ባንክ የሚቀመጥ ገንዘብ እየሞተ ነው። ወደድክም ጠላህም በየቀኑ ባንክ የምታስቀምጠው ገንዘብ እጅግ በጣም እየሞተ ነው። ትናንትና የዲዛይር መኪና ዋጋ ስንት ነው ብዬ ጠየቅኩኝ። ስንት ገባ ሰምተሃል?
እንደውም ለአንድ ጓደኛዬ በቀደም ልንገዛ ሄደን miracle ሊሆነ በጣም ነው ጨምሯል። ወደ 2.9።
3.6 ደርሷል። እኔ ጓደኛዬ 1.2 ነበር የገዛው።
1.2።
አመት አልሞላው። Probably የዛሬ አንድ አመት ገደማ let's say 1.2 ሚሊዮን ብር ነው ዲዛይር መኪና ነው የገዛው። አሁን ስንት እጥፍ ማለት ነው? ስለዚህ ያን 1.2 ሚሊዮን ብር ባንኩ ላይ ያስቀመጠ ሰው አለ እዛ ላይ። ስንት percent ነው ያደገው ስትል ወፍ የለም።
200 በላይ ይሆናል።
መኪና ሆኖ ማለት ነው። መኪና ተንቀሳቃሽ ነው፣ ሊገለበጥ ይችላል፣ ሊጋጭ ይችላል፣ ያረጃል፣ ይቆሽሻል፣ ይሰበራል። Still ግን በምን አይነት
Spare ኡም ከባድ ነው። በአሁኑ ሰዓት ደግሞ ከባድ ነው።
Spare ኡም ከባድ ነው፣ ግን እያደገ ነው። ቤት ግን አቅም ካለ፣ ገቢ ካለ፣ ገንዘቡ ካለ ቤት ማለት stable የሆነ ዓለም ላይ በጣም የታወቀ ኢንቨስትመንት ነው። በተለይ እንደ አዲስ አበባ ላሉ እንትኖች especially አሁን ከ cash እጥረቱም ጋር ተያይዞ ኢኮኖሚ ውስጥ ብር የለም። ብር ያለው ሰው በጣም ጥቂት ነው። ያላችሁ ሰዎች ካላችሁ፣ ባንክም ይሁን ቤታችሁ ውስጥ ቀብራችሁ የሚያስቀመጣችሁ ሰዎች ካላችሁ በየቀኑ ብር እየቀነሰ ነው የሚመጣው። አሁን ሰው ማወቅ ያለበት ዲዛይር ተወዶ ሳይሆን ብሩ መግዛት አቅቶት ነው።
አማራጭ ስለሌለ።
ብሩ ነው የረከሰው። አሁን ብዙ ሰው ኑሮ ተወደደ ይላል እንጂ ብር ረከሰ አይልም።
አቅም አጥቷል። የመግዛት አቅም።
አቅም አጥቷል ብሩ ማለት ነው። That's very good. So በተለይ ደግሞ ውጭ ሀገር ያሉ ሰዎች ካሉ፣ አሁን ውጭ ሀገር መጥፎ ነገር ምን እንደሆነ ልንገርህ። ውጭ ሀገር ስትኖር ትሰራለህ፣ ገንዘቡን ታስቀምጣለህ፣ ትሰራለህ፣ ገንዘቡን ታስቀምጣለህ፣ ትሰራለህ፣ ገንዘቡን ታስቀምጣለህ። ሌላ ገንዘብ ለመስራት ጊዜ የለም። አረብ ሀገርም ሁን አሜሪካም ሁን አንድ ቀን ካልሰራ፣ 2 ቀን ካልሰራ፣ አንድ ሳምንት ካልሰራ ከቆየ life በጣም ከባድ ነው ከ saving መኖር ማለት ነው። ግን ሁሉም ኢትዮጵያዊ በተወሰነ መንገድ ገንዘብ አለው፣ ሰርቷል፣ አስቀምጧል። ከዛስ አንድ ቀን ባደረ ቁጥር፣ 2 ቀን ባደረ ቁጥር ገንዘቡ እየቀነሰ ነው የሚመጣው። Even ዶላሩ ራሱ በዚህ ሰዓት inflate እያደረገ ነው። ዶላሩ ራሱ ከኢትዮጵያ ስናይ አሪፍ ይመስላል እንጂ ግን internationally ስትመለከት የ gas price እንዴት እንደጨመረ ታውቃለህ። ብዙ ብዙ ነገሮች ናቸው ያሉት። እና ከዚህ ጋር በተያያዘ ምንድነው የምትለው?
እኔ ሁሌም advise የማደርገው ምንድን ነው፣ customer ሁሌም ወደ ኢንቨስትመንት ላይ እንዲመጣ advise አደርጋለሁ። ሁሌም የምለው ምንድነው፣ ገንዘባችን ባንክ ላይ ተቀምጦ ምንም ጥቅም የለውም። Decline አድርጓል፣ ወድቋል፣ መግዛት አይችልም። እንዳልኩ ነው። አሁን ዲኤምሲ ላይ አሁን አንድ ሰው account ላይ 1 ሚሊዮን ብር ካለው መቶ ዲኤምሲ ላይ ቢገዛ ተጠቃሚ አለው።
በ1 ሚሊዮን ብር በምን አይነት አማራጭ?
እንደውም በ760 ሺህ ብር አለ። አዎ፣ ባለ አንድ መኝታውን እኛ ጋር one bedroom 769፣ 10% ነው የሚከፍለው። ሌላው ደግሞ ደስ የሚለው ምንድን ነው? Based on progress ነው የምትከፍለው። የግንባታውን ሂደት እያየክ፣ አሁን ከሌላ real estate ካየክ based on time ነው የሚያስከፍሉክ። Time ሲሆን ወይ በ3 ወርም በ4 ወርም ተሰራም አልተሰራም payment ትፈጽማለህ። እኛ ጋር ግን ደስ የሚለው ዲኤምሲ based on progress ነው።
Progress ማለት?
የግንባታውን ሂደት እያየክ የገዛከው ብሎክ ምን ላይ ደረጃ ደርሷል የሚታይ ነገር አለው ማለት ነው። Visual ነገር አይተክ ስንተኛ ደረጃ ደርሷል የሚለውን እያየክ ነው። Agreement ኣችን ላይ በሰፊው ተቀምጧል ማለት ነው። ስለዚህ አንድ ሰው የመጀመሪያው ሲከፍል advance ይባላል። ሰከንድ ደግሞ ሲከፍል ሙሉ በሙሉ basement ኡ foundation ኑ አልቆ አይቶ ይከፍላል ማለት ነው። ቀጣይ ደግሞ የሚከፍለው ምንድነው? የገዛው building second floor ሲደርስ አንድ ሁለት ሶስቱን ደግሞ ካረግን በኋላ ዲኤምሲ ደግሞ ሌላው ሁሉንም ለመርዳት ምን አምጥቷል? የባንክ option ይዘን መጥተናል። ከሶስተኛ ክፍያ በኋላ ደግሞ ዲኤምሲ ሪል ስቴት ደግሞ የባንክ option ራሱ company ው ያገናኛል ማለት ነው። ስለዚህ ተጠቃሚ መሆን ይቻላል ማለት ነው። ስለዚህ አሪፍ time ስለሆነ እንደሚያዩክን ተመልካቾቻችን ያው እንዲጠቀሙ እላለሁ።
Fake የሆኑ company ዎች አሉ። ለምሳሌ እንበልና በሰዎቹ ብር ወስደው የሚሰሩ company ዎች አሉ።
ትክክል። ገና ምንም ሳይጀምር።
ምንም ሳይጀምሩ ንፋስ ላይ ብዙ የተበሉ ሰዎችም አሉ።
ትክክል።
So የእናንተስ ምንድነው ለየት የሚያደርገው?
የኛ ለየት የሚያደርገው ምንድን ነው? ከስማችን ራሱ ስንጀምር ያው ዲኤምሲ ማለት abbreviation ነው። ዳንኤል ማሞ ኮንስትራክሽን ነው። በ construction ኑ ላይ እንዳልኩ ለ28 ዓመታት ቆይተናል። ምናልባት ወላይታ ሶዶ አርባ ምንጭ ያለው መንገድ ዲኤምሲ ሰርተዋል። ሐዋሳ ሙሉ ከተማው መንገድ ሰርተዋል። ከዚህ በፊትም ተናግሬያለሁ። ናዝሬት ላይ በዩኒቨርሲቲ ደረጃ ደግሞ ሀረማያ ላይ፣ እኔ ሀረማያ ነው የተማርኩት እንዳጋጣሚና ዲኤምሲ የሚባል dorm አለ።
አረ!
በስሟ።
ዲኤምሲ dorm አለ?
ዲኤምሲ የሚባል dorm አለ እና ተማሪ ሆኜ ምንድን ነው ዲኤምሲ እላለሁ።
ተመራጭ ነው ግን dorm ኡ አሪፍ ነው።
በጣም ተመራጭ ነው እና ብዙ አይነት dorm ኦች አሉ። አያት፣ ሳዋ ምናምን፣ ደመራ ብዙ አይነት dorm አሉ እና ዲኤምሲ ተመራጭ ነው። Building ኦች በጣም ነው የሚያምሩት እና ሌላው ደግሞ ይሄ ህንፃ የኛ ህንፃ ነው። አሁን ይሄ ለቡ ላይ ያልኩህ ይሄ ለቡ መስቀለኛ ላይ ዲኤምሲ ሪል ስቴት የሚለው ይሄ building ሙሉ የዲኤምሲ ሪል ስቴት ነው። ለረጅም ዓመት የቆየ company ነው። በመንገድ ስራው በምናምን ቆይቷል። ሌላው ደግሞ sister company ዎችም አሉት። ሚልክ ኤንድ ሃኒ ካፌ አለ፣ ፋውንዴሽን። ሌላው ደግሞ ፕሮጀክት ደግሞ ዲኤምሲ ሪል ስቴት የተሰጠው ደግሞ አባይ ግድብ መንገዱን ደግሞ ከአባይ ግድብ ወደ መግቢያውን መንገዱን ደግሞ የዲኤምሲ ሪል ስቴት ነው እንትን የሚለው ማለት ነው።
ኧረ ተው!
አዎ። ስለዚህ የአባይ ግድቡን እና ብዙ ብዙ ፕሮጀክቶች ላይ contribution አድርጓል ማለት ነው።
የአባይ ግድቡን?
ስለዚህ አሁን ደግሞ ሪል ስቴት ላይ ስንመጣ 980 market analysis ሰርተን customer ኡ ምን ይፈልጋል፣ ደንበኛ ምን ይፈልጋል የሚለውን አይተን ቆንጆ product ይዘን የመጣነው ማለት ነው። እና ከተማው ላይ ደግሞ ያነጋገረ ዲዛይን ነው ማለት ነው የዲኤምሲ ሪል ስቴት ማለት ነው። በጣም ቆንጆ ዲዛይን ነው። ሌላው ደግሞ ሌላ ሪል ስቴቶች ደግሞ የማይጠቀሙት እኛ ደግሞ ምን ይዘን መጥተናል? Aluminum formwork የሚባል ቴክኖሎጂ አለ። እሱ ምንድነው? ብዙ ጊዜ ቤት ሲሰራ ካየን በእንጨት፣ በጣውላ፣ በፓኔል ነው። ያ ሲሆን take off time ይወስዳል። ቢያንስ ከ21 ቀን እስከ 28 ቀን ውሃ እያጠጣን ምናምን ነው ሲሚንቶ እስከሚደርቅ። አሁን ግን ይሄ በ aluminum formwork ስለምንጠቀም የሚፈጀው አንድ ሳምንት ነው ማለት ነው። በአንድ ሳምንት አንድ slab ይሞላልናል። በወር አራት ነው ማለት ነው። ስለዚህ ባለፈው አንተ መጣ ጊዜ ዛሬ 2 ወር 3 ወር ገና basement ላይ ነበር። አሁን ግን eight floor ደርሰናል ማለት ነው። ለዛውም ወደ ታች አምስት basement ሰርተን ማለት ነው። ስለዚህ ፈጣን ቴክኖሎጂ ነው እና ይህን ቴክኖሎጂ ብዙ ጊዜ የተጠቀመው ካየክ መንግስት ተጠቅሞታል በዚህ ቴክኖሎጂ aluminum formwork። ስካይላይት ሆቴል በዚህ ቴክኖሎጂ ነው የተሰራው በ aluminum formwork። ምንድነው aluminum formwork? Basement ኡ ምኑ ከተሰራ በኋላ ሙሉ ዙሪያው ኮንክሪት ይሞላል ማለት ነው። ስለዚህ wall ኣችን ወይ ደግሞ ግድግዳችን የሚሆነው ኮንክሪት ነው ማለት ነው። ስለዚህ ሙሉን ግን ኮንክሪት አናደርገው፣ ምክንያቱም የውስጡን ዲዛይን customer ኡ መቀየር ሲፈልግ እሱ ለማድረግ በብሎኬት ነው የምናደርገው ማለት ነው። ግን wall ኡ ወይ ግን ግድግዳው ግን ኮንክሪት ይሆናል ማለት ነው። ስለዚህ ጠንካራ ቤት ይሆናል ማለት ነው እና costly ነው ለእኛ ፕሮጀክት እውነት ለመናገር 405 ሚሊዮን ብር ይፈጃል አሉሚኒየም import ለማድረግ። ግን ምንድነው ዲኤምሲ ግን ሰበታ ላይ ጠጠር ማምረቻ፣ ኮንክሪት ማምረቻ አለው። ሂሳቡን በዛ ነው compensate የምናደርገው። ሌላም ኢንዱስትሪዎችም ስለምንሸጥ ሂሳቡን በዛ ነው የምናካክሰው ማለት ነው። እና በዚህ ቴክኖሎጂ መንግስት ሰርቷል። Aluminum formwork ባለፈው የተመረቀው አድዋ 00 ፒያሳ ጋር ያለው ማለት ነው።
በአልሙኒየም ነው እሱ።
በእሱ በ aluminum formwork የተሰራው ስለዚህ ተመራጭ ነው ማለት እና ከተሰራ በኋላ ከአንድ ሳምንት በኋላ ግን እንዳልኩ እንደ ፓኔል እንደምናነሳው አሉሚኒየሙ ይነሳል። ስለዚህ ግድግዳችን የሚሆነው ኮንክሪት ነው ማለት ነው። ስለዚህ ዘመናዊ product ይዘን መተናል። ሌላው ደግሞ ዲዛይናችን ደግሞ ባሳይ ደስ ይለኛል፣ ፈቃደኛ ከሆንክ።
እሺ፣ ደስ ይለኛል።
እሺ፣ ባለ ሁለት መኝታ ላሳይክ ብዬ ነው። አሁን ይሄ two bedroom ነው። ባለ ሁለት መኝታ ነው እና በውስጡ ምን ምን ነገሮች አሉ የሚለው ላሳይክ። ይኸው ይሄ ይላል living ማለት ነው፣ ሳሎን ማለት ነው። ሳሎን አለ፣ living room ይላል። B ደግሞ common bath ይላል ማለት ነው። B ላይ ስንመጣ ይኸው common bath አለው። ሌላው C ላይ bedroom አለው። አንደኛው bedroom አለ።
Master bedroom አለ። Master bedroom ደግሞ ይኸውና፣ master bedroom ደግሞ የራሱ ምን አለው? መታጠቢያ ቤት አለው ማለት ነው። ሌላው kitchen አለ። E ላይ ስንመጣ kitchen ላይ ደግሞ balcony አድርገናል። ይህንም እነግርሃለሁ። ሌላው laundry አለ። G ላይ laundry አለ። ሌላው maid's room አለ። የሰራተኛ class፣ ሰራተኛ የራሷ መታጠቢያ ቤት አለው። የእኛ ዲዛይን ደስ የሚለው ምንድን ነው? Islamic design ይባላል ወይ ደግሞ Arabic design ምን ማለት ነው? ዋናው መግቢያ በዚህ ነው። ስትገባ ሳሎን አታገኝም። ሰፊ የሆነ ኮሪደር ነው ማለት ነው። ስለዚህ አንድ ሰው ወደ ሳሎን መሄድ ሲፈልግ በዚህ ጋር አድርጎ ነው ማለት ወደ ሳሎን የሚሄደው። አንድ concept ይሄ ነው። ሁለተኛ ደግሞ ሳሎን ላይ እንግዳ ምናምን ሊኖር ይችላል። አንድ ሰው በዚህ ጋር አድርጎ ወደ መኝታ ቤቶቹ ሄዶ break ማድረግ ይችላል ማለት ነው። ሌላው ደግሞ ምን አድርገናል? የልጆች መኝታ ቤትና ዋናው መኝታ ቤት ቅርብ ለቅርብ ነው ያደረግነው። ለምን ይህ መኝታ ቤት አሁን የልጆች መኝታ ቤት አንተ ወይ እዚህ ጋር ወይ እዚህ ጋር ብታደርገው ልጆቻችንን control ወይም ደግሞ check ለማድረግ አይመችም ማለት ነው። ስለዚህ አንተ ወደ መኝታ ቤት ስትሄድ ልጆችን check አድርገህ ትመጣለህ ማለት ነው። ይህ ነው ማለት። ሌላው ደግሞ እኛ two bedroom አለን እንጂ የሰራተኛ class አለው፣ ከሰራተኛ ጋር ሶስት ማለት ነው። ስለዚህ ተመራጭ ነው። ሌላው laundry room አድርገናል ማለት ነው። Laundry room አድርገናል። Kitchen አድርገናል። Kitchen ላይ ደግሞ ምን አድርገናል? Balcony አድርገናል። ይሄ ጥቅሙ ምንድነው? እንደ ኤርሳክነት ያገለግላል ወይ ደግሞ እንደ ማስተንፈሻነት ያገለግላል ማለት ነው። በ living በኩል ደግሞ ምን አድርገናል? ደግሞ balcony አድርገናል። ሌላው ሰራተኛ የራሷ class አላት፣ የራሷ መታጠቢያ ቤት አላት፣ bath አላት። ጥሩም ሰራተኛ እንዳለው መጥፎ ሰራተኛ ስላለ እዚሽ ጋር slide door ማድረግ ትችላለህ ማለት ነው። በር ሰራተኛዋ access ኡን ሁሉ ነገር ወደዚህ ጋር ታገኛለች ማለት ነው። ወደዛ የሚያስመጣት ነገር የለም። ስለዚህ ለ private አንተ አሁን ውጭ ሀገር ልትሄድ ትችላለህ፣ ክፍለ ሀገር ልትሄድ ትችላለህ። Access ኡን እሷ እዚህ ጋር ስለምታገኝ ወደዚህ ጋር የሚያስመጣት የለም ማለት ነው። እና የዲኤምሲ ሪል ስቴት የትም ቦታ check ብታደርግ ብታይ ራሱ እንደዚህ አይነት ዲዛይን የለም። እና ከተማውን ያነጋገረው ዲዛይናችን ይሄ ነው ማለት ነው።
That's beautiful። በጣም ደስ ይላል። አሁን ትልቁ ነገር ሰዎች የሚገነባውን ቤት እያዩ ነው የሚከፍሉት።
እያዩ ነው የሚከፍሉት።
Site ኣቸው ላይ
አይተው ስንተኛ ደረጃ ደርሷል progress ኡን አይተው ማለት ነው። ስለዚህ ሳንሰራ ወይ ደግሞ ክፍያ አትጠይቅም ማለት ነው። ስለዚህ እና ታማኝነቱ አንዱም ይሄ ነው ማለት ነው።
ውጭ ሀገር ያሉ ሰዎችስ?
ውጭ ሀገር ያለ ሰው ቤት መግዛት ይፈልጋል። እውነት ለመናገር በጣም መግዛት ይፈልጋል። ግን በጣም የተቸገርነው ምንድን ነው፣ እዚህ ያለ ሰው ናና መታ የለ ስትለው ተወካይ በስመ አብ ወልድ በጣም አይመጣም። ና ብትለው ና ብትለው እንደ እኔ እሱ ለሚያገኘው ቤት እኔ ምን አገባኝ ይላል።
ለዘመድ ምናምን።
ለዘመድ አዎ፣ መተክ እንደዚህ ና ጨርስለት አይመጣም። ወይ ደግሞ ገንዘቡ ደግሞ ይላክለት ነው ወይ ያጠፋው ይሆናል፣ I don't know፣ አላውቅም። እና በጣም ችግር የሆነብን አሁን ሪል ስቴቱ ላይ ይሄ ነው። ውጭ ሀገር ያለው ሰው ግን መግዛት ይፈልጋል፣ ገንዘቡን ወደ asset መቀየር ይፈልጋል። ግን ለተመልካቾቻችን አንተ advise የምታደርግልኝ እዚህ ያለ ሰው ቢረዳቸው፣ ቢተባበር፣ መቶ ቢያይላቸው፣ second payment አሁን ባለፈው መጥተው አንድ customer ከፍለዋል። እዚህ ያለ ሰው ሊረዳቸው ግን ምንድነው አይተው ምን ብለው ከፈሉ፣ ደስ ይላል። ካልሆነ ደግሞ ውጭ ሀገር ያለው ሰው ደግሞ ለመግዛት ደግሞ እንደዚህ ከተቸገረ ምን አምጥቶ ዲኤምሲ ሪል ስቴት በ DHL በ document ኡን ባለውን ነገር እንትን ብሎ የራሱ ቤት ቁጥር ደረሰኝ ተቆርጦለት ውል እንትን ብሎ ባለበት ደግሞ አድራሻ ይህን ነገር ደግሞ ዲኤምሲ ሪል ስቴት አመቻችቷል ማለት ነው። ስለዚህ ውጭ ሀገር ያሉ ወንድሞቻችን opportunity መጠቀም ይችላሉ ማለት ነው። እና ያስቸገረን ያው ተወካይ ነው ማለት ነው።
ኢትዮጵያ ውስጥ አንዱ ትልቁ ነገር ቢሮክራሲ ነው። ቢሮክራሲን የሚያቀላጥፍልህ የሚታመን ሰው ካለ እሱ በጣም የማይገኝ ነው። እና እዚህ ሀገር ስትመጡ ገንዘባችሁን ይዛችሁ ዝም ብላችሁ በየክለቡ ከመዝናናታችሁ በፊት ሰው አግኙ። ሰው በቃ እናንተን ወክሎ እዚህ ሀገር ጉዳይ የሚገድል፣ ኔትወርክ የሚፈጥር፣ ትክክለኛው ሪል ስቴት የቱ እንደሆነ የሚያጣራ፣ ግዢ ካለ የሚፈጽም፣ ገንዘባችሁን የሚያደርግ የሚታመን ጉዳይ ገዳይ ሰው ማግኘት ኢትዮጵያ ውስጥ በጣም ትልቅ ነው፣ rare ነው። ብዙ ሰው እናንተን ሊበላ ነው የሚመጣው። ግን የሚታመን ሰው ካገኛችሁና እናንተን ወክሎ በቃ አለ አይደል ስራዬ ብሎ ቢዝነሴ ብሎ የሚሰራ ሰው ማግኘት በእውነት በጣም መታደል ነው። እናንተ እዛ ሀገር ስራ እየሰራችሁ ነው። እዚህ ሀገር ደግሞ ትንሽ የክፍያ ከፍላችሁት በእናንተ ገንዘብ የእናንተን ስራ የሚሰራ ሰው ማግኘት በጣም በጣም ጥሩ ነገር ነው። Like ዛሬ ቁጭ ብዬ ሳስብ ውዱ ነገር ግን ምንድን ነው ብዬ ጠየቅኩ። ዓለማችን ላይ እጅግ በጣም ውዱ ነገር ምንድን ነው? መኪናው ነው? ዶላር ነው? ምንድን ነው ውዱ ነገር? ውዱ ነገር value ነው። ሰዎች create የሚያደርጉት። ይሄ ካሜራ ውድ የሆነው ሰዎች create አድርገውት ነው። ይሄ ወንበር ውድ የሆነው ሰዎች create አድርገው ነው። ይሄ ከውጭ ነው የመጣው፣ ሰዎች create አድርገውት ነው። ይሄ ልብስ ሰዎች create አድርገውት ነው። እኛ ባለማሰባችንና ባለመስራታችን የተነሳ ብዙ ብሮች ስራ ላይ ሳይውሉ ባንክ ውስጥ ቁጭ ብለው ጊዜ ያልፋል፣ ጊዜ ይጠፋል። እኔ ለተመልካቾች የምመክረው ምክር ምንድን ነው? እኔ እዚህ ቦታ ስመጣ የምር ደስ ይለኛል፣ inspired ሆናለሁ። በማያቸው ነገር በጣም ነው inspired የምሆነው። መንፈሱ በጣም ነው የወደድኩት፣ ደስ ያለኝ። እናንተም ግዙ አልላችሁ፣ ኑና እዩ። ቢሮም እዚህ ነው፣ site ኡም እዚህ ነው። ኑና check አድርጉ፣ ኑና ጠይቁ። መንፈሳችሁን check አድርጉና እዩ።
የምትኖሩበትን ቤት እዩት። ወደፊት ልጆቻችሁ የሚኖሩበትን ቦታ እዩት። አካባቢው ላይ ያለውን ልማት እዩት። ከዚህ ቀደም የገነቧቸውን የሸጧቸውን ቤቶች ተመልከቱት። ከዛ በኋላ ወደ ውሳኔው ትሄዳላችሁ ማለት ነው።
ብዙ ጊዜ ካየን ምንድነው real estate ላይ site visit ሲባል መታወቅ ያለበት ምንድነው activity ው ነው። እንቅስቃሴው አለ ወይ፣ ሰራተኞቹ አለ ወይ፣ ይሰራሉ ወይ፣ material አለ ወይ? ይሄ ከምንም በላይ ወሳኝ ነገር እና አሁን አንዳንድ ሰው ብዙም focus ም አያደርገውም የ site ኡን እንቅስቃሴ። እና እኛ ግን አሁን እንዳልኩ 24 hour ነው። እና በዚህ አጋጣሚ የድርጅቱን ባለቤት አቶ ዳንኤልን ሳላመሰግን አላልፍም። እግር በእግር እየተከተሉ ስራዎችን እያስኬዱ ያሉት ማታ ላይ መጥተው check አድርገው ምን ብለው ምናምን ነው። እና እውነት ለመናገር እንቅልፍ የላቸው። በዛ ላይ ደግሞ quality ላይ እኔ አንድ ጊዜ የማረሰው meeting ላይ ዲዛይኑ ምናምን ምናምን ተሰርቶ ምናምን አልቋል። ግን in ሚሊየን ብር ግን ከስረው ምን አደረጉት? የተሰራውን basement የተሰራ እንትን ነበር አፍርሰው እንደ አዲስ። ከዛ በኋላ ለምንድን ነው ይሄ ሁሉ cost ሲሆን፣ አይ እኔ የምኖረው በሀቅ፣ ምክንያቱም አንድ ሰው እቃ ገዝቶ ከቤቱ መራቅ የለበትም፣ ሊፍቱና ቤቱ መራራቅ የለበትም ብለው ነው እንደ አዲስ ዲዛይኑ የሰሩት። በዛ ላይ ደግሞ ባለሙያዎችን ደግሞ ምን አድርገዋል? ቱርክ፣ ቻይና፣ ዱባይ ልከው ነው እዛ ነው እንትኖቹ የተወሰዱ ማለት ነው።
የሚማሩት ማለት ነው።
አዎ፣ እዛ ወስደው ምን ብለው ነው እንትናቸው ዲዛይኑ ይዘው የመጡት ማለት ነው። ስለዚህ ተመራጭ ዲዛይኑ የሆነው አንዱም market ኡ ላይ ይሄ ነው ማለት ነው። እና ሞልቷል እንዳልከው real estate ላይ ቤት ምናምን ሞልቷል። ግን ዲዛይኑ ደግሞ ከምንም በላይ ደግሞ ልታዩ ይገባል። Quality ያስፈልጋል። ምን material ነው የሚጠቀሙት? Aluminum formwork የሚጠቀም በግለሰብ real estate አለ የለም። እውነት ለመናገር ሁሉም ሰው በጣውላ፣ በእንጨት፣ በፓኔል ነው። ይሄ የሚታይ ነገር ነው ማለት ነው። ስለዚህ right time ነው አሁን ላይ site ኡን ጎብኝተህ እንትን ማድረግ ይቻላል ማለት ነው።
ዓላማችን ምንድን ነው guys? እንጠንቀቅ፣ ገንዘባችንን እንጠቀመው፣ አጣርተን የሚጠቅመን ነገር ላይ invest እናድርግ። በተለይ አሁን ገበያው በጣም ረክሷል። መቼ ሊጨምር እንደሚችል እግዚአብሔር ብቻ ነው የሚያውቀው። ግን በየትኛውም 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 scenario ብትሄዱ ገንዘባችሁን ባንክ ማስቀመጥ፣ ገንዘባችሁን real estate ላይ invest ማድረግ በየትኛውም ዘመንና ሰዓት ተመካሪ ነው የሚሆነው። Of course የሚቀንስበት time አለ። አሁን ቀንሷል። በዚህ ሰዓት ላይ ብር ያለን ሰዎች ካለን ፈጥነን እንግዛና ወደፊት ለራሳችንም ልጆቻችንም የሚሆን ቅሪት ይኖረን። Subscribe ያላደረጋችሁ ሰዎች subscribe አድርጉ። ስለዚህ በጣም ከልብ አድርጌ ነው የማመሰግነው። ጊዜያችሁን ሰጥታችሁ ስላብራራችሁልኝ፣ ስላስረዳችሁልኝ ከልብ አድርጌ ነው የማመሰግነው። እዚህ ጋር በምናስቀምጠው ስልክ ቁጥሮች እየደወላችሁ DMC ጋር መታችሁ ልክ እኔ እንደጎበኘሁት እናንተም ጎብኙ፣ ጠይቁ፣ check አድርጉ፣ challenge አድርጉ። ውጭ ሀገር ያላችሁ ሰዎች የምታምኗቸውን ሰዎች ላኩና ወደ site ኡ ተመልከቱ፣ እዩ። እኛ በተቻለ ካሜራ በሚቀርጸው መንገድ ቀርጸን አስቀምጠናል። እናንተ ደግሞ እዩና እባካችሁ ወስኑ። የቤት ባለቤት ሁኑ ነው የምለው። አዲስ ሰዎች ካላችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ጠቃሚ የገንዘብና የኢንቨስትመንት ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ከልብ አድርጌ አመሰግናለሁ። Thank you so much, guys.
Thank you.
Thank you so much.